ሰላም ውድ ተመልካቾቻችን እንደምናላችሁ። እንግዲህ አሁን ከጀርባዬ እንደምትመለከቱት የኢትዮጵያ ጥናትና ምርምር የሚካሄድበት አንጋፋ የሆነው አዲስ አበባ ዩኒቨርሲቲ ግቢ ውስጥ ነው የሚገኘው። ዛሬ እንግዲህ ወደዚህ የተገኘሁበት ትልቅ ፕሮግራም አለ። ይህም ፕሮግራም የክብር ዶክተር አርቲስት ጥላሁን ገሰሰ ሲጠቀምባቸው የነበሩ የተለያዩ አልባሳት እንዲሁም የተለያዩ ቁሳቁሶች ለአዲስ አበባ ዩኒቨርሲቲ በክብር ይቀመጣሉ ወይም ደግሞ አዲስ አበባ ዩኒቨርሲቲ በክብር ይቀበላል ማለት ነው። የትኞቹ ልብሶች የትኞቹ ቅርስ ሊሆኑ ነው ወደዚህ ዩኒቨርሲቲ የገቡት የሚለውን ከኔ ጋር አብረን እንከታተለዋለን ማለት ነው። አብራችሁን ቆዩ።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽ።
ዛሬ በዚህ ዕለት እንግዲህ ከምንሰራቸው ስራዎቹ አንዱ አልባሳቶች እንግዲህ የትም ሀገር የሚደረግ ነው። ለታሪክ ይቀመጣል። ቁሳቁሶቹ የበሉበት፣ የጠጡበት፣ ማንኪያ፣ ሹኪያ፣ የኖሩበት ቤት ሁሉም በሙዚየም ደረጃ ለታሪክ ይቀመጣልና ከጀመርናቸው አንዱ አልባሳትን እንግዲህ ለታሪክ ዛሬ በአዲስ አበባ ዩኒቨርሲቲ በጥናትና ኢትዮጵያ ምርምር ተቋም ውስጥ ስንሰጥ ለኢትዮጵያ ሕዝብ ነው እንግዲህ የምናስረክበው። ትልቅ ነው አላማው ከበስተጀርባው ያለው፣ ከአልባሳቱ በስተጀርባ ያለው ትልቁ አንጋፋ መልእክቱ ምንድን ነው? ታሪክ ነው። እኛ ዛሬ በዚህ ተቋም ውስጥ የምናየው ጥንት አባቶቻችን ያስቀመጡት ታሪክ፣ ኢትዮጵያ ምንድነች፣ ምን ነበረች፣ አልባሳቱ፣ ቁሳቁሱ በሙሉ ዛሬ እዚህ እንድናይ ያደረገን ትናንት የተሰራው ስራ ነው። እኛ ልንጎበኝ ለቱሪስትም ስብ እንዲሆን ያደረግነው እና እኛም ይህንን የአቅማችንን እያደረግን ለመጪው ትውልድ መከባበርን፣ ታላላቅ ስራዎች የሰሩትን አንጋፋ በየሙያው የተለያየ ሙያ ላይ ለሀገራቸው ያገለገሉ ሰዎችን ተከብረው ለትውልድ የሚሻገርበትን መንደርደሪያ ይሆናል በሚል ነው።
ማሪንጌን እየደነስንባቸው እሳች ቲያትሮችን አብረን እያየናቸው።
ዛሬ አዲስ አበባ ዩኒቨርሲቲ ይህንን የሀገር ሀብት የሆነውን የአርቲስት ጥላሁን ገሰሰን ቁሶች፣ ንብረቶች፣ ታሪኮች ተረክቦ እዚህ በኢትዮጵያ ጥናት ማዕከል ሲያቆይ ትውልድ እንዲማርበት፣ ትውልድ inspire እንዲሆንበት፣ በቀጣይ ደግሞ በርካታ ጥላሁኖች እንዲፈሩበት ስለምንፈልግ ነው። አዲስ አበባ ዩኒቨርሲቲ የሁሉም ኢትዮጵያውያን ዩኒቨርሲቲ ስለሆነ፣ የሀገር ዩኒቨርሲቲ ስለሆነ፣ በዚህ ትውልድ በሚቀረጽበት ተቋም ይሄንን ትልቅ ሀብት ማቆየት ክብርት ባለቤቱ እንዳነሳችው ለትውልድ ለሀገር ማስረከብ ስለሆነ፣ ለሚሊዮኖች ለዘመናት ማሻገር ስለሆነ እኛም በትልቅ አክብሮት የምንይዘው ይሆናል።
ውድ ተመልካቾቻችን እንግዲህ ቀደም ብዬ በመግቢያችን ላይ እንደገለጽ ነው ዛሬ በአዲስ አበባ ዩኒቨርሲቲ የክብር ዶክተር አርቲስት ጥላሁን ገሰሰ ሲጠቀምባቸው የነበሩ የተለያዩ አልባሳት፣ መገልገያዎች ዛሬ በባለቤቱ በወይዘሮ ሮማን አማካኝነት እንግዲህ ለታሪክ ቅርስነት ተሰጥተዋል ማለት ነው። በመጀመሪያ ይህንን ስላደረግሽ እንደው እንደ ጣቢያችንም እንደ ግለሰብም ልናመሰግንሽ እንወዳለን። ይህ ሀሳብ እንዴት ነበረ የመጣው ከሚለው ብንጀምር።
ይህ ሀሳብ ዛሬ አይደለም የተጠነሰሰው። እንደዚህ አይነት ሀሳቦች አልባሳት ለታሪክ ማስቀመጥ መቼም በውጭ ዓለማትም የተለመደ ነው። በእኛም ሀገር በየሙዚየሙ የምናየው ትናንት የነበሩ ትውልዶች አያት ቅድመ አያቶቻችን በዘመኑ የነበረውን ታሪኮች አልባሳቶቻቸውን ያስቀምጡልናል። በየሙዚየሙ የምናየው ነው እና ያንን የታሪክ ቅብብሎሽ እኛ ስለምንድን ነው የማናደርገው? ጥሩ ጥሩ ነገር እየቀሰምሽ ለትውልድ ማሸጋገር ግድ ይላልና እኛም እንግዲህ ጥላሁን ጥላሁን ነው፣ በአገር ደረጃ መላው ኢትዮጵያዊ ብዙ ልዩ ፍቅር ያለው ነውና ለሀገሩ ብዙ አገልግሎ በሙያው ዳር ድንበር ድረስ በመሄድ አገር ፍቅርነቱን በብዙ ስራ ላይ እያስመሰከረ ነው እና በኢትዮጵያ ሕዝብ ልብ ውስጥ ትልቅ ቦታ አለው ጥላሁን። እና ይህንን አልባሳቱን ቤተሰብ ውስጥ ብናስቀምጠው ቤተሰብ ጋር በደንብ ላይያዝ ይችላል፣ ሊጠፋ ይችላል። ታሪካዊ ቦታ አይደለም። ደስ ይለናል ብልሽ ታሪክ ነው፣ ለእኛ ትውስታ ነው። ሆኖም ግን ከዛ ከፊሉን አስቀምጠን ደግሞ ጥላሁንን በተለያየ ቦታ ላይ ለብሶታል የምንላቸው ነገሮቹን እንደዚህ ለታሪክ እንዲቀመጥና ነገ በሙያ ውስጥ በዚህ ኢንዱስትሪ ውስጥ ለሚመጣው ወጣት እነ ጥላሁን እንደዚህ ሲከበሩ በታሪክ ደረጃ ቦታ ተሰጥቷቸው በዛ መንገድ ሲቀመጡ ሲያይ እኔም ነገ እንደዚህ ይሆናለሁ፣ ለካ እኔም እንዲከበራለሁ ብሎ ለሙያው ፍቅርና ለሕዝብ ፍቅር ያንን መሰረት ይዞ ይመጣልና ዋናው ታሪካዊነቱን ነው። ከልብሱም ባሻገር ከአልባሳት ባሻገር ምንድን ነው አላማው የሚለው አላማው ለትውልድ ማሻገር።
ተሰማኝ መቼም የእሱን ያህል ዝናና ክብር ባይኖርም የብዙዎቹን እድል ይከፍታል ብዬ ነው ያሰብኩት። እንደ አጋጣሚ ሆኖ በዚህ የክብር እቃዎች የማስቀመጥ እንትን በኢትዮጵያ ውስጥ እንግዲህ እየተለመደ መምጣቱ በጣም ትልቅ ስራ ይመስለኛል። ለምን ትውልድ የሚማረው ከዚህ ነው። ባለወሮታሽን ባከበርሽ ቁጥር የሀበሻ ምን ይላል? የድሮ ወዳጅህን በምን ቀበርከው በሻሽ የኋለኛው እንዳይሸሽ ይላል። እና ባለወሮታዎቻችንን ባከበርነ ቁጥር የሚቀጥለው ትውልድ ደግሞ ለሀገሪቷም፣ ለህብረተሰቡም፣ ለህዝቡም በአጠቃላይ ወዳጅ ክብር ሆኖ ነው የሚቆየው። እና በዚህ መሰረት እንደዚህ አይነት ስራ መጀመሩ በጣም አስፈላጊ ነው። በተለይ በጥበብ ዓለም ውስጥ ያሉ ሰዎች የሚያበረታታ ነው። ነገ ነገ ወዲያ ይህ ሰው ለዚህ የበቃው ምን አድርጎ ነው የሚለውን ጥያቄ መጠየቅ ይጀምራሉ። ለዚያ የሚያገኙት መልስ ራሳቸው እንዲሰሩት የሚያደርግ ስለሆነ እኔ ትልቅ የሞራልም የሀገርም የመንግስትም ጭምር ክብር ነው ብዬ ነው የማስበው። በዚህ ዘመን፣ በዚህ መንግስት፣ በዚህ ስርዓት፣ በዚህ ሁኔታ የዚህ ታላቅ ሰው ስራ ያገለገለው ምናልባት ይህን መንግስት ላይሆን ይችላል። ያገለገላቸው መንግስታት ያለፉ ናቸው እና ያ ያለፈ መንግስት ተግባር ዛሬ የኔም ነው ተብሎ የኔም ተግባር ነው ተብሎ ህብረተሰቡ በዚህ ደረጃ ሊያከብረው በመነሳቱ እኔ ዩኒቨርሲቲውንም በጣም በትልቅ ክብር አከብረዋለሁ። ይህንን በማሰቡ፣ ይህንን በመፈጸሙ፣ ቤተሰቡንም ከሁሉም በላይ ደግሞ ቤተሰቡን በጣም በከፍተኛ ደረጃ እንዲህ አይነት ቤተሰብ መኖሩ ትልቅ ጠቀሜታ አለው ብዬ ነው የማስበው። ለዚህ ነው ብዙ ጊዜ ከታላላቅ ሰዎች ጀርባ ታላላቅ ሴቶች አሉ፣ ታላላቅ አሉ የሚባለው። እንግዲህ እንደ ሮማን አይነት ሴቶች ሲኖሩ ነው። ለራሴ ላጊጥበት፣ ለራሴ ልከበርበት፣ ቤቴን ላስውብበት አይደለም ያለችው። ህብረተሰቡ ይማርበት፣ ህብረተሰቡ ይወቅበት ብላ ይህንን ሁኔታ በማዘጋጀቷና ከዩኒቨርሲቲው ጋር ግንኙነት ፈጥራ እዚህ በመድረሷ እኔ በጣም ትልቅ ስራ ነው ብዬ ነው የማስበው።
በመሰረቱ እንደ ጥላሁን ያሉ የዚህ የሀገራችን እንቁ የሆኑትን ሰዎች የተጠቀሙበትን የተገለገሉበትን ለትውልድ ማቆየት ይሄ ትልቅ ነገር ነው። አዲስ አበባ ዩኒቨርሲቲ ደግሞ እንደዚህ አይነት ቅርሶችን እየሰበሰበ ለቀጣዩ ትውልድ ትምህርት እንዲያገኝበት ማድረጉ እጅግ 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 ሊመሰገን ይገባል። ይሄንንም ደግሞ በቀጣይ ኢትዮጵያ ብዙ ጀግኖች አሏት በተለያየ ዘርፍ እንደ ጥላሁን ያሉ ብዙ ጀግኖች ስላሏት የሁሉንም ቅርስ ወደዚህ መጥቶ ለትውልድ እንዲማርበት ቢደረግ የበለጠ አሁን እንደምናስበው ሀገራዊ አንድነት እጅግ እጅግ አስፈላጊ ነው ብዬ መናገር እችላለሁ። በሌላ መልኩ እኔ ጥላሁንን ለመጀመሪያ ጊዜ መድረክ ላይ ያገኘሁትና አቅፌው ሽልማት ይዤ ወጥቼ አቅፌው እንትን ብዬ ያልኩት ታጠቅ ጦር ሰፈር ነው። እዛ እኔ ገና ውትድርና ውስጥ ገብቼ በፖለቲካ መምሪያ ውስጥ ሳገለግል የነበርኩ ሰው ስለሆንኩኝ በተለያየ አጋጣሚ የኪነ ጥበብ ሰዎች ጋር ብዙ ጊዜ ያገናኘኛል። በአጋጣሚ እሱ መድረክ ላይ ሲዘፈን አይቼ በቃ በጣም እጅግ ከልጅነቴ ጀምሮ በጣም እማደንቀው እማከብረውም ሰው ስለሆነ እኔም በተወሰነ ደረጃ እዛ ወደ ምልምል ወታደርነት ስገባ እንዲሁ የተለያየ ዘርፍ አለ military ውስጥ፣ በተለይ ስነ ጽሁፍ ላይ ግጥሞች ላይ ብዙ ጊዜ እሳተፍ ነበር። በተጨማሪም ኪነት ቡድን ነበረን። እዛ ኪነት ቡድን ላይም አንዱ ድምፃዊም ነበርኩኝ በዛ ወቅት። እና ጥላሁንን ከልጅነቴም ጀምሮ የእሱን ዘፈኖች ሳንጎራጉር ስላደግኩኝ እጅግ እጅግ የዛን ዕለት 73 ላይ ሳገኘው በቃ እንደ ልዩ ሁኔታ ነበር የታየኝ። እስካሁንም ከአይምሮዬ አይጠፋም። እንግዲህ የተገናኘ ነው ለመጀመሪያ ጊዜ እዛ ነው።
ሲሟገት እንዳንነጋገር ተፋፍረን እንዲያው ዝም ብለን ተለየን። የሰዎቹ ዓይን ቢያስፈራሽም ደፍሮ መምጣቱ ቢያሰጋሽም።
ከታዋቂው አርቲስት ጥላሁን ገሰሰ ጋር የተዋወቅነው ጓደኝነት አይደለም፣ በስራ ዓለም ያው ጦሩን ለመቀስቀስ አስፈላጊውን ነገር ለማድረግ በኦጋዴን በ1964 65 ይመጣ ነበርና በኤርትራም በኩል እየሄደ ጥላሁን መጣ ከተባለ በእውነቱ የጦሩ ተዋጊ ጦር ሞራል እጅግ በጣም ከፍተኛ በመሆኑ በጣም የሚደነቅ ኢትዮጵያዊ የሚደነቅ እርግጠኛ ነኝ እሱን የሚተካ ሰው ወደፊት ጊዜ የሚፈጅ ይመስለኛልና ታዋቂ የሆነ በተፈጥሮ የታደለ ሰው ነው እና የተፈጥሮ ችሎታ ያለው እና እጅግ በጣም ከሚደነቁት ኢትዮጵያ አርቲስት ቀድሞ አርቲስቶች አንዱ እንደነበረ ነው የማውቀው።
እዚህ ጋር እንደማያቸውም የክብር ዶክተሬቱም የውትድርናውም የተለያዩ ነገሮች አሉ። ከጥላሁን ገሰሰ የትኞቹ የትኞቹ እቃዎች ናቸው ወደዚህ ዩኒቨርሲቲ ሊረከብ ወይም ያስረክባችሁት?
እንግዲህ እንዳያችሁት ነው። ከአልባሳቱ የተለያየ አልባሳት ነው አሁን ያመጣ ነው። እንግዲህ አንድ ሰው እንደ ወንድ ሱፍ ይለብሳል። ሱፉን ለብሶ ራሱ የለበሰውን ከነከረባቱ ነው የሰጠነው። ሌላ ደግሞ ታሪካዊነቱ በህዝብ ለህዝብ ጊዜ የለበሰው ጃኖ በቀይ ጃኖ ያለው ህዝብ ለህዝብ ላይ የለበሰው ነው። እሱም ታሪክ አለው። የወታደሩም ጦር ሜዳ ጥላሁን ዘፋኝ ብቻ አይደለም፣ ጦር ሜዳ ድረስ እንደ ወታደር ሆኖ ወታደሩን እያነቃቃ ለዳር ድንበሩ ጦር ሜዳ ድረስ እየሄደ እየቆሰለ እየዘፈነ እያነቃቃ የሰራበት ስራ ነው ይሄኛው። ያም ደግሞ እንደምታዩት የአዲስ አበባ ዩኒቨርሲቲ የጥላሁንን ትልቅነት አውቆ በዛ ዘመን አልተለመደም ነበር። እንደ ጥላሁን እንደውም ፈርቀዳጅ ነው ለማለት እንችላለን። በዛ ሰዓት የክብር ዶክትሬት መሰጠት እና የጥላሁንን level በመጠነ ደረጃ የክብር ዶክትሬቱን በፕሮፌሰር እንድሪያስ እሸቴ ፕሬዚዳንት በነበሩበት ሰዓት ላይ ነው አዲስ አበባ ዩኒቨርሲቲ የሸለመው። ይህ እንግዲህ ሁሉ ከነ ሜዳሊያው ነው ያለው። ያ እጃችን ላይ ቢቀመጥ ታሪክ ነው፣ ለትውልድ እናሻገረው እንችላለን፣ ለልጅ ልጆች የሚሻገር ይሆናል። እዚህ ጋር ቢቀመጥ ግን ዘለቄታነቱ ጥሩ ነው፣ ትልቅ ነው። የጥናትና ምርምር ህዝብ ያይዋል። የውጭ ቱሪስት መጥቶ ስለ ጥላሁን ማን ነው ምንድን ነው አልባሳቱን በማየት ይሄ ነው ዋናው ዓላማውና በዚህ ዛሬ ሁላችንም ኮርተናል።
ስለ ጋሽ ጥሌ እንግዲህ ብዙዎች የሚያነሷቸው ተመሳሳይ የሆኑ ስለ ሀገር ወዳድነቱ ስለ ታላቅ ድምፃዊነቱ በርካታ ነገሮች ሊነሱ ይችላሉ። እንደ እርስዎ ጋሽ ጥሌን እንዴት ይገልጹታል?
እኔ ከክብር ዶክተር ጥላሁን ገሰሰ ጋር ያለኝ ግንኙነት በጣም የቅርብ ጓደኝነት ነው። ከአዲስ አበባ ዩኒቨርሲቲ ተማሪ ሆኜ ጀምሬ ነው እሱን የማውቀው። ምናልባት እሱ እኔን ያኔ ሊያውቀኝ አይችልም። ትዝ ይልሽ እንደሆነ እዚህ እንትን ላይ ተነስቶ ነበረ፣ አንድ ሰው በ40ዎቹ ላይ ጥላሁን በ Christmas Hall፣ በዚህ በልደታ አዳራሽ ሙዚቃ አቅርቦ ተማሪው በሙሉ ይደገም ይደገም ሲል ነበር። የዛን ጊዜ ያዘጋጀ ነው። እኔ የ first year ተማሪ ሆኜ እኔ አንዱ የኮሚቴ አባል ነበርኩኝና ጥላሁንን ከዚያ ጀምሬ ነው በጣም የማውቀው። ከዛ በኋላ በብዙ ነገሮች ውጣ ውረዶች አልፌ በደርግ ስነ ስርዓት በደርግ ዘመን ውስጥ የባህል ሚኒስቴር የበላይ ሆኜም ሰርቻለሁ። በፓርቲው ውስጥ እንትን ነበርኩ እና የችግሩም ተካፋይ ነበርኩ። ለብዙ ውጣ ውረዶች ውስጥ ጥላሁን ከኔ ጎን ነበረ። በብዙ ችግሮችም ሲያልፍ አብሬው ያንን የችግር ተካፋይ ሆኜ የሰራሁ ነኝ። በጣም ቅርብ የነበረ ማለት ይቻላል። ከዛም በኋላ ደግሞ ለናይጄሪያ ወደ ፌስታክ የሚባል የባህል የአፍሪካ የባህል ፌስቲቫል በተዘጋጀ ጊዜ ኢትዮጵያ star country ተብላ ትጠራ የነበረበት ጊዜ ነው። በዛን ጊዜ እኔ የሙዚቃዊ ድራማ ትግላችን የሚል ናይጄሪያ ሄዶ ነበረ እና አንዱ ትልቁን role ይጫወት የነበረው በሙዚቃ ድራማ ውስጥ ጥላሁን ነበረ እና አብረን አንድ ቦታ አንድ ክፍል ውስጥ ነበረ የኖርነው። ብዙ ብዙ ትዝታዎች አሉ በዚያን ጊዜ ያሳለፍናቸው። ከዛም በኋላ እንደገና ቆይተን ደግሞ ህዝብ ለህዝብ በሚለው ላይ እሱን ድርሰቱ ዝግጅቱን አስተባባሪው እኔ ነበርኩኝ። በዚያም ላይ አብረን አውሮፓ ድረስ ብዙ ሀገሮች አብረን ዙረን ስራ ሰርተን ትልቅ አስተዋጽኦ አድርገን በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ስራ ሰርተን የተመለስን ሰዎች ነን እና ጥላሁን ከዚያ በኋላ ባለው ሁኔታ ላይ እንደ አለቃም እንደ ጓደኛም ነው የኖርነው። ከዛም በኋላ እስከ ዕለተ ሞቱ ፍጻሜ ድረስ አብዛኛውን ጊዜውን የሚያሳልፈው እኔ ቢሮ ነበረ። ፑሽኪን የሚባል እንትን ነበረኝ፣ እዛ ነበር የምሰራው አዳራሽ። እዛ ትልቅ እንቅስቃሴ የሙዚቃ፣ የስነ ግጥም፣ የድራማ እንቅስቃሴዎች እናደርግ ነበረ። እዚያ ውስጥ ይመጡ ይሳተፍ ነበረ። እንዲያውም ወደ መጨረሻ ዘመኑ ላይ እምቢበል የሚል ቲያትር ገጸ ባህሪውን ሆኜ እሰራለሁ ብሎ ወስኖ ነበረ። ያው ሁኔታው አልፈቀደለትም።
ንግስናው ይጸድቃል፣ ያርጋል፣ ይመጥቃል ወደ ጽርሐ አርያም። ልባችን ይሰርጻል፣ ደማችን ይሰርጋል፣ ሊኖር ለዘላለም። ቆሌ መች ይሞታል፣ አድባር የት ሊሞት፣ ያውም በፋሲካ የትንሣኤ ዕለት። አለ እንዴ መቃብር ለእሳተ ገሞራ? ስንት አፈር ይቀብራል አንድ አገር ተራራ? በምን ይገነዛል የአውሎ ንፋስ ላንቃ? ማን ነው የሚዘጋው የነፍስን ሙዚቃ?
ኢትዮጵያኖች በወታደራዊም ሆነ በአርቲስት በማንኛውም በሲቪልም ታሪክ ይሰራሉ። ግን ታሪካቸው እስከዚህ ጎላ ብሎ አይታወቅም፣ አይጻፍም፣ አይነገርም። እና የጥላሁን ታሪክ፣ የጥላሁን ቅርሳ ቅርስ ዛሬ ዕለት በአዲስ አበባ ብቸኛ ዩኒቨርሲቲ በነበረው በቀዳማዊ ኃይለ ሥላሴ ጊዜ በተመሰረተው ቀዳማዊ ምሁራንን ባፈራው አዲስ አበባ ዩኒቨርሲቲ በቋሚነት እንዲቀመጥ ክብርት ባለቤታቸው እና ቤተሰቦቻቸው ይህን ቤተሰቡ ይህን ማድረጉ እጅግ በጣም ቅድም በዩኒቨርሲቲው ፕሬዚደንት እንደተነገረው ትልቅ ታሪክ፣ ትልቅ ቅርስ ስለሆነ ለዘላለም የሚቆይ በመሆኑ በጣም እጅግ በጣም የሚያስደስት ነው። ለሌሎችም አርቲስቶች አርአያ ይሆናል ብዬ በበኩሌ አምናለሁ።
ምስራቅ ሳለ ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
ጥላሁን ገሰሰ ያው የኢትዮጵያ የሙዚቃ ንጉስ ብለን ነው የምንጠራው ነውም። በኢትዮጵያ ውስጥ እሱ ያልተጫወተባቸው ርዕሰ ጉዳዮች የሉም፣ ያልዘፈናቸው ርዕሰ ጉዳዮች የሉም፣ ያልወጣ ያልወረደበት የኢትዮጵያ ምድር የለም። እንደገና ደግሞ ጥላሁን ገሰሰ አገሩ በጠራችው ቦታ ሁሉ የሚገኝ፣ በጦር ሜዳ፣ አሁን በሶማሊያ ወረራ ወቅት 1969 ጦር ግንባር መሄድ አይደለም የትኛው ጀነራል ነው እስከሚባል ድረስ ማለት ነው። ጦር ሜዳ ውስጥ ሙሉ ገብቶ በዘፈኑም በራሱም እያዋጋ ኢትዮጵያ ድል እንድታገኝ ያደረገ ትልቅ ትልቅ ባለሙያ ነው። ቃላት ብዙ ዘርዝረው የማይጨርሱት በጣም ትልቅ ባለሙያ ነው እና ትልቅ ኢትዮጵያዊ ነው። በቃ ይሄ legend የምትያቸው በታሪክ ውስጥ ዘመናትን የሚነገርላቸው ከሚባሉ ሰዎች መካከል ከቁጥር አንዶቹ ሰልፍ ውስጥ ነው ያለው። ስለዚህ የጥላሁን አይደለም የነካቸው፣ የለበሳቸው፣ ያጌጠባቸው ነገሮች ይቅርና እንዲሁ ጥላሁን ተገኘባቸው ተገኝቶባቸዋል የሚባሉ ነገሮች ሁሉ ቅርሶች ናቸው እና ትልቅ ባለሙያ ስለሆነ ማለት ነው። ስለዚህ እነዚህን ቅርሶቹን በተለይ የእሱ የተገለገለባቸውን ልብሶቹ፣ በመድረክ ውሎ ሲዘፍን የነበሩት ልብሶቹ፣ አልባሳቱ፣ ጌጣጌጦቹ፣ ሰዓቱ፣ ሽልማቶቹ፣ እንደገናም ደግሞ እዚሁ አዲስ አበባ ዩኒቨርሲቲ ውስጥ የክብር ዶክተሬት ዲግሪ ከተሰጣቸው ከመጀመሪያዎቹ ሰዎች መካከል አንዱ ነው እና ያንንም የዛን ጊዜ የተሰጠውን የክብር ዶክተሬት ልብሱን እንግዲህ የሚመለስ ነው። ነገር ግን ጥላሁን ይሄንን እኔን ስጡኝ፣ ታሪካዊ ነው፣ ከኔ ጋር መኖር አለበት ብሎ ስለተናገረ ዩኒቨርሲቲው የሰጠው እስካሁን ድረስ ቤቱ የነበረ እሱ ተመልሶ አሁን በክብር እዚህ የሚቀመጥበት። ስለዚህ የጥላሁን ገሰሰ ቅርሶች እዚህ መምጣቱ ጥላሁን ገሰሰን ለማስታወስ ብቻ አይደለም። ማስታወስ አንዱና ትልቁ ነገር ነው። ሌላ ሌላ ትልቅ ነገር አለ። እንዲህ አይነት አገሩን የሚወድ፣ ለአገሩ የቆመ፣ አገሩ በጠራችው ቁጥር ሁልጊዜ ከፊት የሚሰለፍ ኢትዮጵያዊ ነበረ ጥላሁን ገሰሰ የሚል ስም ብዙ ተማሪዎች፣ ብዙ ጎብኚዎች እየመጡ እያዩት እንደሱ ለመሆን አገራቸውን እንዲወዱ፣ እንደሱ በሙያቸው አንቱታን እንዲያተርፉ ትልቅ ተምሳሌት የሚሆን ነገር ስለሆነ ዛሬ በጣም ደስ ያለኝ ቀን ነው።
አንዳንድ ጊዜ በጣም ከምንቀርባቸው፣ የእኛ ከምንላቸው ሰዎች ጋር የማንረሳቸው ወይም ሁል ጊዜ ስናስታውሳቸው የሚያስገርሙን ወይ የሚያስቁን፣ አይ ይሄ ጊዜ የምንላቸው በርካታ ነገሮች ይኖራሉና ምናልባት አንድ የሚያስታውሱን ነገር ካለ።
አንድ የማስታውሰው ነገር ሲኖር እንዳልኩሽ ነው። እኔ ከልጅነቴ ጀምሮ ሃርሞኒካ እንዲጫወት ነበረ እና ሃርሞኒካ እየተጫወትኩ የባህል የማነው የዳንስ ክበብ high school ሆኜ አዘጋጅቼ ነበረ እና ያንን ዝግጅት ስሰራ ኖርኩና ወደ መጨረሻው ላይ አዲስ አበባ ዩኒቨርሲቲ መጥቼ አሁን ጥላሁንን ጋበዝኩት። እንዳልኩሽ እዚያ በኮሚቴ አባል ሆነን ጥላሁንን ሰማው እና ሰው ደግሞ ያንተም እኮ ድምፅ እንደ ጥላሁን እኮ ነው፣ ድምፀ መረዋ ነው ምናምን ይሉኛል። እና እንዲያ ካሉኝ ለምንድን ነው እኔ ዘፋኝ ማልሆነው ብዬ ከዩኒቨርሲቲ ጠፍቼ ማለት ወጥቼ ወደ ብሔራዊ ቲያትር ጋሽ ጸጋዬ ዳይሬክተር ነበረ፣ ጸጋዬ ገብረመድህን ሄድኩና እኔ ዘፋኝ መሆን እፈልጋለሁ አልኩት። እና ጋሽ ጸጋዬ አያውቀኝም፣ ያው እኔ ትንሽ ነኝ። የት ነው የመጣኸው? ማን ነህ አለኝ። አይ እኔ ከአዲስ አበባ ዩኒቨርሲቲ የአንደኛ ዓመት ተማሪ ነኝ እና ግን ድምፅህ እንደ ጥላሁን ነው ይሉኛል እና ለምን አልዘፍንም ብዬ ነው የመጣሁት አልኩት። ሂድና ትምህርትህን ጨርስ ብሎ አባረረኝ። እና ይሄ አንዱ ከጥላሁን ጋር የተያያዘ። ሁለተኛው አንድ ጋዜጠኛም አለች አብራኝ፣ የዛን ጊዜ ጥላሁን እኔ እኔ ቢሮ ቁጭ ብለን አፈወርቅ ተክሌ፣ ሜትር አርቲስት አፈወርቅ ተክሌ አብሮ ነበረና እና እኔ እኮ በልጅነቴ ጥላሁን ገሰሰን ድምፅህ ይሉኝ ነበረ ስለው ጥላሁን ማነው አፈወርቅ ለምን አሁን አትወዳደሩም ይለናል። እኔና ጥላሁንን እሺ አለ እሱ። ጥላሁን ያኔ እንትን ተብሎ ነበረ፣ ታሞ ነበርና እሺ አለኝ። በል ማን መጀመሪያ ይዝፈን ሲባል እኔ ልዝፈን አልኩት። ጥላሁን ቁጭ ብሏል እዚያ። ኋላ እኔ ማውቃት አንድ ዘፈን ነች፣ አትመልከቹ ሱፍ አትይ መኪና የሚለውን ስጀምር እሱ እኮ አልዘፈነም ገና። ኋላ አፈወርቅ ራሱ በቃ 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 ሁለት ጉንዳን ልታስወርረን ነው እንዴ? በል ዝም በል አለኝ። ተውት ተውት፣ ይሄ ትዝ ይለኛል።
ምናልባት እሱ ሲያንጎራጉር አንቺም ወደዛ ነገር የመሳብ ፍላጎት ኖሮብሽ አያውቅም?
ምን ሙዚቃው እንደ ጥላሁን ለመሆን መፈጠር አለብሽ። እንደ እሱን ኮፒ ላድርግ ብለሽ አትይም። ይሄ እያንዳንዳችን አንዳንድ ተሰጥኦ አለን። በቃ ማንም ሰው የራሱ ለየት ያለ ተሰጥኦ አለው። ጥላሁን በቃ ጥላሁን ነው። እኔ ከዚህ ውጭም ጥላሁን ልሁን ብሎ ቢልም ከዚህ ከተሰጠው ቅላጼ እግዚአብሔር የሰጠው ተሰጥኦ በትምህርት አይደለም ወይ ሰው አሳይቶት አይደለም፣ ልዩ የሰጠውን ተሰጥኦ ከዚህ ውጭ ጥላሁን መሆን አይችልም። እኛም እሱን መሆን አንችልም። እሺ ማንጎራጎር ድምጽ እኮ አለን። እግዚአብሔር ድምጽ ሰጥቶናል። እንድናወራበትም ይሁን እንድናንጎራጉርበት፣ እንድናለቅስበት ድምጽ ሰጥቶናል። በራሴ ላረግ እችላለሁ። There's no way እንደ ጥላሁን ግን መሆን አንችልም። እኔ አንድ ጊዜ ዝም ብዬ ሳንጎራጉር ይሰማኛል። ያላወቅኩም እውነት ለመናገር አሜሪካ ነገር ነው። እኔ እየተንጎዳጎድኩ የሆነ ነገር ስሰራ ይመስለኛል ለካ ያዳምጠኛል። እና ይሄ ድምጽ ቢገራ exactly ይሄ ድምጽ እኮ ቢገራ ጥሩ ነው አለ። አይ ወደዚህ ወደ አንተ ሙያ ልትከተኝ ነው እንደ እያልኩኝ ቀላለድኩኝ። ግን እናንጎራጉራለን ለማለት ነው ይሄን ያልኩት። ቤታችን ስንሆን እንደ ሙዳችን እንዳሰኘሽ በራስሽ ድምጽ ስሜቱ ካለሽ እኔ ደስ ይለኛል። ሙዚቃ በጣም ወዳለሁ። Of course መውደድ አለብሽ ሙያውን ለነገሩ ለማንጎራጎርም።
ጥላሁንን በአድናቆት ነው የማየው፣ የማገኘውም በአድናቆት ነው። ብዙ ጊዜ ጦር ክፍል ሙዚቃ ሊያቀርብ ሲል ብዙ ጊዜ ገጥሞኛል። እሱ ጋር ያለ ወኔ እኔ ማንም ጋር አይቼም አላውቅም። እንደው አንድ ጀነራል ከሚያዘው ጦር የበለጠ የእሱ ሙዚቃ ወኔ ወኔ ይፈጥርብሻል በአጠቃላይ። እና ጥላሁንም በተለያየ መድረክ ላይ አግኝቼዋለሁ። አድናቆቴንም በተለያየ መልኩ እገልጽለታለሁ። ግን ጥላሁንን እኔ ከሁሉም አደንቆ በጣም የሚገርመኝ ነገር እንደው ማንኛችንም ይህንን ችሎታ አለን ብዬም እኔ እንደዚህም አልገጠመኝም። የሰው ልጅ እምባው እንደ ጎርፍ እየወረደ ዜማ ሳይሰባበር ዜማ ጠብቆ መዝፈንም ለካ ይቻላል እንዴ እላለሁ። ሲቃ ሲይዘው እኮ የሰው ልጅ መናገርም አይችልም እንኳን መዝፈን። እሱ ግን እምባው እንደ ጎርፍ እየወረደ እኔ ትዝ ይለኛል 66ም በርቀት አይቼዋለሁ። ዋይ ዋይ እያለ ሲዘፈን 67 ላይ በርቀት አይቻለሁ። ወጣት ነኝ፣ ልጅ ነኝ፣ ገና ልጅ ነኝ እና በርቀት አይቼዋለሁ። እምባውን እያዘራ ነው የሚዘፍነው። እንዴት ነው ዜማ እንዲሁ ሳይሰባበር እንደዚህ ዜማ ጠብቆ የሚዘፍነው ብዬ በጣም እገረማለሁ። ምክንያቱም መናገር አትችይም ሲቃ ሲይዝሽ እንኳንስ መዝፈን። እና ጥላሁን ችሎታው የተለየ ነው። እኔ ለራሴ በጣም ይገርመኛል። እናም በሁሉም ደግሞ ድምፃውያን የሚመሰከርለት በሁሉም ማህበረሰብ ድምፃውያን ራሳቸው በምንም ጥላሁንን አይተን ነው የገባ ነው። አሁን አለማየሁ ብዙ ጊዜ የሚናገረው ነው። እኔ የአማርኛ ዘፈን መውደድ የጀመርኩት በጥላሁን ዘፈን ነው ነው የሚለው እና ብዙዎቹ ድምፃውያን ስለሱ ያልመሰከረ የለም። ይሄ እውነት ከንጉስ በላይም የሚሰጥ ነገር ካለ በእውነት ንጉሠ ነገሥት ማለት ይቻላል። ብዙ ንጉሶች አሉት በዘፈን የትዝታ ንጉስ፣ የምን ንጉስ እየተባለ ስለሚጠራ ንጉሠ ነገሥት ብንለው የተሻለ ይመስለኛል።
እንደ አንድ ደግሞ እንደ ባለቤትነት አንድ ጥያቄ አለኝ። ጥልዬ በርካታ ስራዎችን ሰርተዋል። እኛም የምንወዳቸው የምንገባበዛቸው በርካታ ሙዚቃዎች አሉ። አንቺ የትኛውን አስበልጠሽ ትወጃለሽ? እኛ የቱን እንጋብዝ?
የጥላሁን ስራ ሁሉም ስራ ላይ እኛ እናገኘዋለን። የሰው ልጅ ላይ የሚከሰቱ ክስተቶች በሙሉ በጥላሁን ስራ ውስጥ ታገኘዋለሽ። ስለ ፍቅር ታገኛለሽ፣ ስለ ሀዘን ታገኛለሽ፣ ስለ ደስታ፣ ስለ ማጣት፣ ስለ ማግኘት፣ ስለ ገንዘብ፣ ስለ ምንም ነገር ለእኔ ነው እንዴ የተሰራው እስከምትይ ድረስ ያንዳንዱን የተለያዩ ዘፈኖቹን ስታዳምጪ በአንቺ ህይወት ውስጥ ያለፉት ነገሮች ታገኝባቸዋለሽ እዛ ውስጥ። በተለያየ በቃ ሰው ልጅ ውስጥ ሊከሰቱ የሚችሉ ክስተቶች በሙሉ በህይወት ዘመንሽ እዛ ውስጥ ታገኘዋለሽ የጥላሁን ስራና ለመምረጥ አስቸጋሪ ነው እውነት ለመናገር። እንደ አንዳንዴ ዝም ብዬ ላድላ ብለሽ ካላሽ በስተቀር really seriously ስታወሪ ግን በጣም አስቸጋሪ ነው ለመምረጥ። የጠላሽ ይጠላ ደስ ይለኛል። እንትኑ tone ኡ አንዳንዴ ብሱ ሲያንጎራጉረው ነበረ። ሲያንጎራጉር ብዙ ጊዜ አያንጎራጉርም። በጣም ስሜት ውስጥ ሲገባ ግን ጥላሁን ያንጎራጉራል እና ያም አለ። እኔም የዘፈኑ ይሄ አወጣጡ ድምፁ ለየት ይላል እና ትንሽ እሱን ወደዋል። የጠላሽ ይጠላ በጣም ደስ ይላል።
ይጠላ ይጠላ ብድሩ ይድረሰው፣ የጎዳሽ ይጎዳ ይጎዳ።
ጥላሁን በአገር ዙሪያ የዘፈናቸው ዘፈኖች የተወሰኑት ናቸው የሚቀርቡት። ለምሳሌ ኧረ ተይ ለሁሉም አገር የጋራ ነው የሚባል አንድ ዘፈን አለው። እሱን አሁን ለምሳሌ ብትጋብዥልኝ እኔ ደስታውንም አልችልም። ኧረ ተይ ለሁሉም አገር የጋራ ነው፣ አብረን ብናስብበት ምን ነው የማይቀላ አምባጓሮ ትተን ምናምን ነው የሚለው። እኔ በጣም የምወደው ዘፈን ነው አንዱ እሱ። ሌላው ደግሞ የጀግኖች ደም ጥሪ ቃሉ ቀሰቀሰኝ፣ ለታሪክ አደራ ለድል ታጠቃለኝ የሚል ዘፈን አለው እና የተለያዩ ጀግኖችን ያነሳል። እነ አሉላ አባነጋን፣ እነ ዘርአይ ደረስን የመሳሰሉ በጣም ብዙ ጀግኖች የሚያነሳበት ዘፈን ነው። እሱም በሚዲያ ሰምቼ አላውቅም። እነዚህ ሁለት ዘፈኖች በተለይ እንደው ቢቀርቡ በጣም ደስ ይለኛል።
ወታደሮች በተለይ ሁሉንም እናደንቃለን፣ ግን በተለይ ለመለዮ ለባሹ ቀደም ሲልም ሆነ በአሁኑ ወቅት ለወደፊትም ደሜ ይፍሰስላት አጥንቴ የሚቀስቀስ ደሜ የሚፈስላት የሚለው ሙዚቃ እጅግ በጣም ከማደንቃቸው ሙዚቃዎች እና ብቸኛ በጣም የምወደው እሱን ነው። እና ሞራል ይቀሰቅሳል ተዋጊ ጦር እና በዚህ አይነት በሰሜንም በምስራቅም የመጣ ነበረ እንትን የሚያደርገው የሚቀሰቅሰው። ቅድም እንደተነገረው ዩኒፎርም ለብሶ ያው ዘዝ የተሰጠው ጥላሁን መጣ ከተባለ በእውነት ጦሩ ከፍተኛ የሞራል፣ ጥላሁን መጣ ከተባለ አየር ኃይል ጄቶች እንደመጡ ነው፣ ሞራል ቀስቃሽ ነው እና ከፍተኛ ጦሩ ከፍተኛ ሞራል ይሰማው ነበረና በጣም የሚደነቅ ነው። አንዳንዱን ዘፈኑን ስሰማው በአሁኑ ወቅት የሞተም አይመስለኝም እና ጥላሁን ሳትሰሙ አትቀሩም። ዘፈኑ የጥላሁን ዘፈን ሳይሆን ለቅሶም ያስደስታል የሚል አባባል ነበር እና እጅግ በጣም የሚደነቅ ልዩ ተሰጥኦ ይጠይቃል እና በጣም ልምድ ያለው እጅግ በጣም የሚደነቅ ነው እና ከሁሉ ዘፈኖች የምወደው ወታደር እንደመሆኔ መጠን አጥንት የሚከስከስ ደሜ የሚፈስላት ብሎ የሚለው ለአሁኑም ቀደም ሲል ለነበሩትም ለአሁንም ለወደፊትም መለዮ ለባሾች ለማንኛውም ኢትዮጵያዊ ስንቅ ይሆናል ብዬ ሞራል ቀስቃሽ ሞራል ይሆናል ብዬ አምናለሁ በበኩሌ።
የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።
እኔ አሁንም ያንን ነው የምወደው። አትመልከች ሱፍ የሚለውን፣ አትይ መኪና፣ እኔ እንጃ ከልጅነት ጀምሬ እሱን ነው እንትን ስል የኖርኩት።
ስለዚህ ሁል ጊዜ ከጥላሁን ገሰሰ ስሙት ቢባሉ ይሄን ሙዚቃ ይመርጣሉ።
ይሄን ሙዚቃ እመርጣለሁ።
በድምጽ መስማት ይቻላል እንዴ? እኛም ጉንዳን አያስወርሩን እንበል።
ኧረ ትያለሽ። አይ እኔ ደግሞ ምን በወጣው ደግሞ ተመልካችን audience ኡን ጉንዳን ላስወርረው እንዴ?
እጅግ በጣም በዚህች አጭር ፕሮግራም ላይ አጠር ያለ interview ነው እንግዲህ እያደረግን ያለ ነው። ምናልባት እኔ ያላነሳሁት አንቺ ማለት የምትፈልጊው ነገር ካለ?
እኔ እንግዲህ በጥላሁን ዙሪያ ላይ አሁን እንደዚህ ያየሁት ተስፋ በጣም ደስ ብሎኛል። ተስፋ ትሰድቂና ጉልበት የሚሰንቅ ነገር ነው ያየሁት። ለካ በህብረት ከተሰራ፣ ተቋም ኖሮ አይዟችሁ የሚል ነገር ሲመጣ መስራት ይቻላል አላማሽን ከግብ ለማድረስ። እና ይሄ መንፈስ በቃ በሌሎቹም ላይ እንዲህ ቢዘልቅ፣ የጥላሁንን ስራ ከተጨረሰ በኋላ በዚህ ሙያ ብቻ እኮ ሰው መሆን የለበትም። የተለያየ ሙያ፣ ኢትዮጵያ ብዙ ባለታሪክ፣ ብዙ ጀግኖች አሏት። እውነት ተረስተው በተለያየ አቅም በማጣት ሊሆን ይችላል፣ አሰባሳቢ በማጣት ሊሆን ይችላል። ከጥላሁን በስተጀርባ ብዙ ጀግኖች አሉ። ግጥም በመስጠት፣ ድርሰት በመስጠት፣ ዜማ በመስጠት እነሱ የት አሉ? የሉ። እነ ጥላሁንን ጥላሁንን ያሰኙ በግጥምም በድረስም ነው የምልሽ። እነሱን ሁሉ እየተጎለጎሉ ተፈልገው እነሱ በህይወት ላይሆኑ ይችላሉ ብዙዎቹ፣ ምልሽ ያሳዝናል። ምንም ነገር ሳይደረግላቸው ነው የተሄደው። እና ከስህተታችን እየተማርን ጀግኖቹን ቢቻል በህይወት እያሉ መከባበር፣ ቁጭ ብለው ተመልካች ሆነው እንደዚህ ሲደመቁ፣ ህዝብ እንደዚህ ሲያሞግሳቸው በዛ ነው ውለታቸው የምንከፍለው። አሁን እነ ጥላሁን ቀና ብሎ አይንም ስራቸውን ሰርተው ሄደዋል። ግን ከስህተት እየተማርን በህይወት እያሉ እናሞግሳቸው። እኔ እሱ ነው አሁን የሚቆጨን፣ እሱ ነው። ጥላሁን ጥላሁን እንለዋለን ከአጥናፍ አጥናፍ ድፍን ኢትዮጵያ ጥላሁንን በአካል እንዲህ አንድ ቀን አይቶት የማያውቀው ስለ ጥላሁን ነው የሚሰግደው። ስለ ጥላሁን ስንት ነው ከየትም ክፍለ ሀገር ከየትም አምጥተሽ ብትጠይቂ ስለ ጥላሁን ከሞላ ጎደል የማያውቅ የለም አብዛኛው። ያ እንግዲህ ቀላል ነገር አይደለም። እና እንደነዚህ አይነት ባለ ታሪኮች በተለያየ ሙያ ላይ ለሀገር ላገለገሉ ሰዎችን ከጉድጓድ እየፈለጉ እያመጡ፣ ከወደቁበት እያነሱ የነ ጥላሁንን ጨርሰን ደግሞ ወደ ሌላው ይህንን ማበር በውጪ ዓለም በጣም ያስቀናሻል። በጣም ትንሽ የሰሩ ሰዎች እንዴት እንደሚከበሩ፣ እንዴት በትልቅ ደረጃ ላይ በአገር ደረጃ ላይ ትልቅ ክብር ተሰጥቷቸው ሲቀመጡ እኛም ያንን መማር፣ ጥሩ ነገሩን መማር አለብንና እነ ጥላሁን አልባሳት አይደለም፣ በውጭ ዓለም የበሉበት ሹካ፣ የጠጡበት መኖሪያ ቤታቸው ሚዜም ይሆናል። የተኙበት መኝታ፣ የትም የረገጧት ምድር በትልቅ ደረጃ በመንግስት level ተከልሎ ለመንግስትም ገቢ ይሆናል። ቱሪስት እየመጣ ይጎበኘዋል። አሁን አሜሪካን ሀገር እነ ኤልቪስ ፕሬስሊ ብታይ፣ እነ ማይክል ጃክሰን ትቀኛለሽ። እኛ ከነሱ በበለጠ ጀግኖች አሉ። ግን ለጀግኖቻችን ምን ያህል ክብር ያን ያህል እንሰጣለን እንጂ ይሄ በጣም ትንሽ ነው፣ ምንም ማለት አይደለም። ገና ጅማሮ ላይ ነው ያለ ነው እና ይህ ነገር እንዲበረታታ ትልቅ አርአያ ከጥላሁንም ከሌሎቹም እየተማማርን ክብር እየሰጠን ያ ላይ ነው ማተኮር ያለብን እና እኔ እዛ ላይ ትኩረት ቢደረግ ለሚመለከተው ሁሉ ይሄ ትልቅ ተስፋ የሚሰጥ ነው።
ውድ ተመልካቾቻችን፣ የክብር ዶክተር አርቲስት ጥላሁን ገሰሰ አልባሳት እንዲሁም ቁሳቁሶች የትኞቹ ለአዲስ አበባ ዩኒቨርሲቲ በክብር እንደተሰጡ በዚህ ፕሮግራም ላይ ተመልክታችኋል። እንዲሁም ደግሞ ከባለቤቱ፣ ከጓደኞቹ፣ ከወዳጅ ዘመዶቹ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ቀሪ የኤንቢሲ ፕሮግራሞች ወደ እናንተ የሚደርሱ ነው የሚሆኑት። እኛ ከወዲሁ ተሰናበትናችሁ። ሰላም።